በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው አዶን አዶናይ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በዚህ ሰዓት የምንማርበት የትምህርታችን ኃይለ ቃል ከቤተልሔም ውሃ ይጠጣ ዘንድ ወደደ በሚል ኃይለ ቃል ይሆናል። ውሃ ይጠጣ ዘንድ ወደደ ቅዱስ ዳዊት ነው። በረከቱ በሁላችን ይደር። ታሪኩ የሚገኘው በሁለተኛ ሳሙኤል ምዕራፍ 23 ከቁጥር 13 እስከ 17 ነው። ፍልስጤም በራፋይም ሸለቆ ሰፍሯል። እስራኤል በአዶላም ዋሻ። ይህ ሰዓት ለእስራኤል አስጨናቂ ሰዓት ነው። ንጉሥ ዳዊት በጠና ታሟል። ዘመዶቹም ቀሳ አውጥተውታል። ዛሬ በተለይ የኮሮና ቫይረስ ሕመም ባለበት ሰዓት የኳራንቲን የሚባለውን ነገር ብዙዎቻችሁ ታውቃላችሁ። ያ ቀሳ ይባላል። በቤተ ክርስቲያን የወረርሽኝ በሽታ ሲመጣ፣ ደዌ ሲመጣ በሽተኛ ይለያል። እያንዳንዱ ሰው ጥንቃቄ ያደርጋል። የኦርቶዶክስ ተዋሕዶ ቤተክርስቲያን ከሳይንስ በላይ ናት። ሳይንስ ገና አልደረሰበትም። አንድ ካህን ቅዳሴ በሚቀድስበት ጊዜ መጀመሪያ ገና ይናጻል፣ እጁን ይታጠባል። መሀል ቅዳሴ ወደ ፍሬ ቅዳሴ ከመግባቱ በፊት ደግሞ በአደባባይ ወደፊታችሁ ይወጣና እጄን ከአፋዊ እድፍ ንጹሕ እንዳደረግኩ እንዲሁ ከሁላችሁ ደም ንጹሕ ነኝ፣ ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ እኔ ስለ እናንተ መተላለፍ የለብኝም ብሎ እጁን ይናጻል። አይታችሁ አታውቁ? አይታችኋል? ከዛ በኋላ ሕጉ ምን ይላል? ያ ቄስ እጁን ከታጠበ በኋላ የቅዳሴ መጽሐፉን እንኳን በጣቱ እንዳይገልጥ እንዳይነካ፣ ንጽህና። ማስክ ማድረግ ኃጢአት የሚመስለው ትውልድ አፈራን ዛሬ፣ እውቀት ስለሌለው ጥንቃቄ ስለሌለው አይገባም። ኮሮና ሰይጣንም ይገባል። እንኳን ኮሮና እዚህ ሊኖር ይችላል። ሰይጣን አለ፣ ችግር የለም። ተሸክመውትም ያሉ ሰዎች አሉ። እንደ ሌጊዮን 2000ውን ተሸክሞ ቁጭ ያለም ይኖራል። ልንገርህ፣ ቤተ ክርስቲያን ከሳይንስ በላይ የረቀቀ ሕግ ነው ያላት። የሚወሰደው ሕጉ ሁሉ ከመጽሐፍ ቅዱስ ነው። መናጻት፣ መታጠብ፣ ንጽህና፣ ቅድስና። እድፉን ደግድጎ ክርስትና የሚመስለው ሰው አለ። ሞኝ። ባህታውያን እኮ በገዳም የሚኖሩ ባይታጠቡ ልንገርህ፣ 10 ጊዜ ከሚታጠበው ከተማ ውስጥ ካለው ይልቅ ሽቶን ከሚነሰንሰው ይልቅ የእነሱ መዓዛ ልዩ ነው። በእነሱ ላይ ያለው መዓዛ እፍረት ምዑዝ ኢየሱስ ክርስቶስ ስለሆነ ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ሁሌ እመቤታችን ሽቱ፣ ኢየሱስ ክርስቶስ ሽቱ። ቅዳሴ ላይ አይደለ ሁሌ የምናነሳው? የምታውቁት ስለሆነ ነው። ሁሌ ለምንድነው ቅዳሴን በተደጋጋሚ የምናገረው? የሚያስቀድስ ትውልድ ስለጠፋ ነው። መምህር ጥበቡ ይህንን ባለፈውም ተነጋግረናል። የሚያስቀድስ ትውልድ እየጠፋ ነው። እዚህ አባቶች ፊት አሁን በየሰንበቱ የምታስቀድሱ እያሉ በብዙ ቦታ ጠይቃለሁ። ስንት ሰው እጁ እንደሚያወጣ አላውቅም። በየሳምንቱ ውስጥ የምታስቀድሱ፣ በየሳምንቱ እሁድ መታችሁ የምታስቀድሱ፣ መብራት ወደ እነሱ አይሄድም፣ ቪዲዮ ወደ እነሱ አይሄድም። አሁን ሚስጥር ነው የምንነጋገር፣ ወደ እኔ ነው ቪዲዮ። አሁን በኋላ ቅረጿቸው ብትፈልጉ፣ የሚያማምሩ ናቸው ሁሉም፣ በደንብ አድርጋችሁ ቅረጿቸው። አሁን በየሳምንቱ የምታስቀድሱ እሺ፣ የማታስቀድሱ በቃ። በዚህ ሰዓት ዳዊት ታሞ ነው። የቤተልሔምን ውሃ ማባጠጣኛል፣ ወይኔ እኔ ዳዊት ታመምኩና አለ። የዳዊትን መታመም ሲሰሙ ፍልስጤማውያን ቤተልሔምን ጭራሽ አልፈው ከበው ያዙ። በቃ ዳዊት ታሟል፣ ስለዚህ በቃቸው እስራኤላውያን ብለው ከበቡ፣ ቤተልሔምን ከበቡ። ዳዊት ወይኔ እኔ ዳዊት ዛሬ ታመምኩና የቤተልሔምን ውሃ ማያጠጣኝ አለ። ስለ ሶስት ነገር፣ አንድ ሲጠጣት ያደጋት ናት፣ ሁለት ጸበል ናት፣ ማየ ሕይወት አላት፣ ሶስት ባጭሩ ከእሱ ጋር የነበሩ ጀግኖች ሊጠይቁት በአዶላም መጡ። እነዚህ ሶስት ኃያላን በመጽሐፍ ቅዱስ ውስጥ የታወቁ ናቸው። አንዱ አዲኖን ነው፣ ሁለተኛው ኤልያና ነው፣ ሶስተኛው ኢያቡስቴ ነው። ኤልያና፣ አዲኖን፣ ኢያቡስቴ የፍልስጤምን ኃይል የሚያስጨንቁ እግዚአብሔር በእነሱ ላይ ኃይል የነበረው በክንዳቸው ላይ ታላቅ ስራ ይሰራ የነበረ ነው። ኢያቡስቴ፣ አዲኖን፣ ኤልያና እነዚህ በፍልስጤም ዘንድ ይታወቃሉ። ያውም ኢያቡስቴ ከነዓናዊው አንድ ቀን በያዘው ሰይፍ ይላል የጠላትን ኃይል 800ን ባንዴ ድል መታ ይላል። ውሃዊው ደግሞ የዲዳ ልጅ የተባለው ያ ደግሞ ኤልያና እሱም እንደዚሁ እስከ ማታ ድረስ ሰይፉ በእጁ ተጣብቆ እግዚአብሔር ይረዳው ነበርና ጠላትን ድል መታ ይላል። ሌላው እነሆ ሳባ ተብሎ በሌላ የሚጠራው ይሄ ደግሞ ጀግና እንደዚሁ ጠላትን ድል የሚመታ ነው። እነዚህ የዳዊት ጋሻ ጃግሬዎች የጦር አለቆች ናቸው። ወደ አዶላም ዋሻ ቀሳ ወደ ወጣበት ሊጠይቁት በመጡ ጊዜ ወይኔ እኔ ዳዊት ዛሬ ታመምኩና የቤተልሔምን ውሃ ማባጠጣኝ አለ። አንድም የነሱን ልብ ለመፈተን እነሱም ተነሱ። የማጌታ የቤተልሔም ውሃ እያማረው ይቀራል ብለው በጠቅላላ ተነስተው ሶስቱ ዘገራቸውን ነቅንቀው ጋሻቸውን ታጥቀው ቀጥ ብለው በጠላት መካከል በፍልስጤም የተከበበውን ገቡበት ይላል። አዩአቸው ፍልስጤማውያን። እነዚህ እነማን ናቸው አሉ። እነዚህማ ኢያቡስቴ፣ ኤልያና፣ አዲኖን ናቸው። ታላላቆቹ የእስራኤል ጀግኖች ናቸው። እነዚህማ ከእነሱ ጋር ማን ይችላል? መንገድ እንስጣቸው ይሆን እንዳሉ በጠላት መሃል ገቡ። ወደ ቤተልሔም ምንጭ ውሃ ደረሱ። ያን ቀዱና አመጡና ንጉሳችን ዳዊት ሆይ ይኸው የጸበል ውሃ፣ ይኸው ያማረ ውሃ፣ ይኸው የቤተልሔም ውሃ አሉ። እሱም ሄዳችሁ በፍልስጤም ጦር መካከል ያንን ውሃ መጣችሁ አላቸው። አዎ ሄደን አመጣን። ይህንንም አልጠጣም። ይህን መጠጣት የእናንተ እንደመጠጣት ነው ብሎ አፈሰሰው። ጽድቅም ሆኖ ተቆጠረለት። ልክ እንዲሁ ይላል ደግሞ አባ ኤፍሬም በታሪኩ ላይ በውዳሴ ማርያም ሐሙስ ልክ እንዲሁ ሰማዕታት ደማቸውን አፈሰሱ ብሎ ይህን ያመጣል። ይህ ታሪክ የሚገኘው በሁለተኛ ሳሙኤል ምዕራፍ 23 ከቁጥር 13 እስከ 17 ነው። በዛ ያለውን አነበዋለሁ። የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። ከ30ውም አለቆች ሦስቱ ወርደው በመከር ጊዜ ወደ ዳዊት ወደ ኤዶላም ዋሻ መጡ። የፍልስጤማውያንም ጭፍራ በራፋይም ሸለቆ ሰፍሮ ነበር። በዚያን ጊዜም ዳዊት በምሽጉ ውስጥ ነበረ። የፍልስጤማውያንም ጭፍራ በዚያ ጊዜ በቤተልሔም ነበረ። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። ሦስቱም ኃያላን የፍልስጤማውያን ሰራዊት ቀደው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፣ ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም። ነገር ግን ለእግዚአብሔር አፍስሶ ለማ አፍስሶ ለእግዚአብሔር አፍስሶ አቤቱ ይህን አድርግ ዘንድ ከኔ ይራቅ፣ በነፍሳቸው ደፍረው የሄዱ ሰዎች ደም አይደለምን ብሎ ይጠጣ ዘንድ አልወደደም። ሦስቱ ኃያላን ያደረጉት ይህ ነው ይላል። አሁን ይሄ ሁለተኛ ሳሙኤል ምዕራፍ 23 ከቁጥር 13 እስከ ቁጥር 17 ነው መጽሐፍ ቅዱሱ ላይ። ይሄንን ታሪክ አባ ኤፍሬም ሶርያዊ በሐሙስ ውዳሴ ማርያም ላይ የሚናገረው አለ። በሐሙስ ውዳሴ ማርያም ላይ ኤፍሬም ሶርያዊ በረከቱ በሁላችን ይደር፣ ዳዊት ዘነግሰ ለእስራኤል የሚል የውዳሴ ማርያም ጸሎት አለ። ውዳሴ ማርያም የምትደግሙ ምልክት ስጡኝ እስቲ። በየቀኑ ውዳሴ ማርያም የምትደግሙ ምልክት ስጡኝ። እሺ፣ የማትደግሙ ምልክት ስጡኝ። በየዕለቱ የማትደግሙ ምልክት ስጡኝ። በመሃል ያላችሁት እነማን ናችሁ? እየጀመራችሁ የምትተው ናችሁ? የሐሙስ ውዳሴ ማርያም ዳዊት ዘነግሰ ለእስራኤል አመ የተነስኡ ላዕሌሁ ዕልዋን ይላል። ዳዊት ለእስራኤል የነገሰ አለው። በእስራኤል የነገሰ ለእስራኤል የነገሰ ነው ያለው። በእስራኤል አለ በቢል ክፋት ይሆናል። ለአለ ለጥቅም ነው የነገሰው። መሪዎች ወይ ሊጠቅሙ ወይም ሊጎዱ ይሾማሉ። ያ የእግዚአብሔር ፍቃድ ነው። ዳዊት ልበ አምላክ በረከቱ በሁላችን ይደር። ለእስራኤል የነገሰ ጠላት በተነሳበት ጊዜ ፈተወ ይስተይ ማየ እምአዘቅተ ቤተልሔም ይላል። ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ግን ማ ተነሳበት? ጠላት ተነሳበት። በዛ ሰዓት ግን ቅድም ያልኳችሁ ኢያቡስቴ፣ ኤልያና፣ አዲኖን የእሱ ጋሻ ጃግሬዎች ቅድም ከብሉይ ኪዳን ነው ያመጣሁላችሁ። ሁለተኛ ሳሙኤል ምዕራፍ 23 ነው። አሁን ከአባ ኤፍሬም ውዳሴ ማርያም ነው ያመጣሁላችሁ። የኛ ቤተ ክርስቲያን ውዳሴ ማርያም ቢባል፣ ሰዓታት ቢባል፣ ማህሌት ቢባል እያንዳንዱ ነገሩ ከመጽሐፍ ቅዱስ ጋር የተገናኘ ነው። ክብርና ምስጋና ለሥላሴ ይሁን። እያንዳንዱ ነገሩ ሌላ ቀርቶ ዝም ብላችሁ አሁን የእናንተ አቀማመጥ ወንዶች በዚህ ናቸው፣ ሴቶች በዚህ ናቸው፣ መጽሐፍ ቅዱሳዊ ነው። ኖህ መርከብ ውስጥ የሆነው። ወደ ቤተ ክርስቲያን ስትመጡ ሁላችሁም ምን ታደርጋላችሁ? ትሰግዳላችሁ። ስትገቡ ጫማችሁን ታወልቃላችሁ። መጽሐፍ ቅዱሳዊ ነው። በዓለም ላይ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ያውም ተመሳሳይ ቤተክርስቲያናት አሉ። እነ ግብፅ፣ ሶሪያ፣ ኢንዲያ ተመሳሳይ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ በዓለም ላይ ሙሉ በሙሉ መጽሐፍ ቅዱስን ተግባራዊ ስታደርግ ታገኛታላችሁ። ተዋሕዶ ኦርቶዶክስን። ክብርና ምስጋና ለእግዚአብሔር ይድረሰው። እንዳልኳችሁ ከኛ ጋር በሶስቱ ጉባኤ የምንመሳሰል፣ በሶስቱ ጉባኤ የምንመሳሰል፣ ሶስቱ ጉባኤ እነማን ናቸው? ስንት ጉባኤ ነው የምንቀበለው ኦርቶዶክሳውያን? ሶስት። ግብጾች ሶስት፣ ኢንዲያ ኦርቶዶክስ ተዋሕዶ ሶስት፣ ሶሪያ አንጾኪያ 3፣ አርሜኒያ 3። ከምስራቅ አውሮፓ የኦርቶዶክስ እምነቶች የምንለየው እነሱ ተጨማሪ 4 ይቀበላሉ። የምንፍቅና ነው። በአጠቃላይ 7 ይቀበላሉ። 7 councils አሉ፣ seven councils በእነሱ 7ቱ ጉባኤያት። እኛ ግን 3ቱን ብቻ ነው የምንቀበለው። እነሱ የተደባለቀባቸው ለዛ ነው። ለዚህ ነው የምንለየው። ኦርቶዶክሶች ናቸው ግን ይለያሉ። እንደገና የሚገርማችሁ ከእህት አብያተ ክርስቲያናት ተብለው ከሚጠሩት ውስጥ እነ ግብፅ ኦርቶዶክስ ተዋህዶ ናቸው፣ እምነታቸው በዛ ነው እንዳልኳችሁና አርሜኒያ። ከነዛም በተለየ መልክ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኤርትራንም ጨምሬ ሙሉ በሙሉ መጽሐፍ ቅዱስ የሚፈጸምባት ልዩ ቤተክርስቲያን፣ የሚነገርባት ልዩ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ለምሳሌ ግብጾች ወደ መቅደሳቸው ሲገቡ ጫማ አያወልቁም ጫማ። ለምን? ታቦቱም የላቸው፣ መሰዊያ አላቸው፣ ታቦቱም የላቸው። እኛ ጋር ግን ይለያል። አሁን የኛ መስቀልና የአንዳንድ የግብጾች መስቀል ልዩነት ሊኖረው ይችላል። አሁን ይሄ መስቀል አለ። ስትስሙ የትኛውን ክፍል ነው የምትስሙት? እዚህ ትስማላችሁ? እዚህ ትስማላችሁ? ከላይ አይሳም? እስቲ ናና መስቀል ተሳለም። እንዴት ነው የምትሳለመው? እስቲ ና አንዳችሁ ቶሎ ተሳለሙ ነው። እስቲ ተቀድመሃል። እንዴት ነው የምትሳለመው? ስትሳለም እስቲ አልሳምም እና እንደገና እንደዚህ እዩን፣ በደንብ እዩን። እንዴት ነው የምትሳለመው? እስቲ አልሳምም። ስንት ቦታ ነው የሳመው? ስንት ቦታ ሳምክ? የት ጋር ስንት ቦታ ነው የሳምከው? አቤት፣ ማን ነው ስምህ?
ኢዮብ።
ኢዮብ። ስንት ቦታ ሳምክ?
ሁለት።
ሁለት ቦታ። በጣትህ እስቲ እየጠቆምክ አሳየኝ። ሁለቱ ቦታ። ይባርክ እግዚአብሔር ኢዮብ፣ እናትና አባትንም ይባርክ። ሂድ ቁጭ በል። ልብ በሉ። ስንት ቦታ ሳማችሁ? እዚህ ምን ሳማችሁ? መስቀል። እዚህ ምን ሳማችሁ? ታቦት። ዲያቆን የማይዘው እዚህ ጋር ታቦት ስላለ ነው። ዲያቆን መስቀል አይዝም። እዚህ ጋር ታቦት አለች። በኦርቶዶክስ ተዋህዶ አዲስ ኪዳንና ብሉይ ኪዳንን እዚህ ምሰሶ ሕገ ልቡን አለ አጣምራ የያዘች የተዋህዶ ቤተክርስቲያን ብቻ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ሰው ካላወቃት፣ ኦርቶዶክስን ካላወቃት ሲተቻት ነው የሚኖረው። ይተቻታል፣ አያውቃትም። ኦርቶዶክስ ተዋህዶ ቤተክርስቲያንን ለማወቅ እውቀት ይጠይቃል። ያለ እውቀት ምንም እዚች ቤተክርስቲያን በአንድ ቀን መጥቶ ቄስ መሆን አይቻልም። በአንድ ቀን መጥቶ መምህር መሆን፣ በአንድ ቀን መጥቶ ዲያቆን መሆን አይቻልም። ትምህርት አለ፣ ትምህርት አለ እንዴ! ብዙ ብዙ ትምህርት አለ። ውዳሴ ማርያም ዲያቆኑ ይማራል። አሁን የሮብ ውዳሴ ማርያም ላይ ረዘም ረዘም የሚሉ አሉ። ውዳሴ ማርያም ሮቡ ላይ ረዘም ረዘም የሚሉ አሉ። አሁን ለምሳሌ የአቢ ክብራ የሚባል አለ፣ ረዘም ይላል። ልጆች ሆነን ምንድን ነው የምንለው? የአቢ ክብራ እንደውም እዚህ ጋር ለመምህር አይናለም ልጅ ህፃናት ሆነን የዲያቆን መከራ ረዘም ይላል። እሱን ሸምድዶ ለመያዝ ትንሽ ረዘም ስለሚል እንደሱ ትሉ ነበረ በልጅነት መምህሩ። እኛ እንደዛ እንል ነበረ። በአንድ ቀን መጥቶ ኦርቶዶክስ ተዋሕዶ ቤተክርስቲያን ቄስ መሆን አይቻልም፣ ዲያቆን መሆን አይቻልም። ሌላ ቦታ ግን በአንድ ቀን ሄዶ የፈለጉትን መሆን ይቻላል። ይቻላል። እውነቴን ነው፣ ይቻላል። ምን ችግር አለ? እንደውም ማለት ነብይ ሁሉ መሆን ትችላላችሁ። በአንድ ቀን ሄዳችሁ ነብይ ተገለጠልኝ ብላችሁ እንዲህ ተነስታችሁ መታችሁ አሁን ተገለጠልኝ ልትሉ ትችላላችሁ። ምን እንደሚገለጥለት እግዚአብሔር ይወቅ። ወዲያው መጥቶ እኮ ነው በቃ መጥቶ እንደዚህ ተገለጠልኝ፣ ሴቷም ተነስታ ተገለጠልኝ ሊሉ ይችላል። ተገለጠልኝ። በኦርቶዶክስ አይቻልም። እውቀት፣ ጥበብ፣ ሃይማኖታዊ ፍልስፍና ብዙ ነገር ነው ያለበት። እያንዳንዱ ነገር ከመጽሐፍ ቅዱስ ነው። ብዙ ሰው ግን በግዕዝ ስለሆነ ያ የግዕዝ ቋንቋ ስለማይገባው ምን ይመስለዋል? ኦርቶዶክሶች በቃ ዝም ብለን የምንል ይመስላቸዋል። ስለዚህ አንዳንድ ሰዎች ሌሎቹ ሰዎች ሲያታልሏቸው ምን እንደሚሏቸው፣ እዛ እኮ የሚባለው እንደዚህ ነው፣ እዛ የሚባለው እንደዚህ ነው፣ ኢየሱስ አይታወቅም፣ ክርስቶስ አይሰበክም፣ እኛ ጋር ነው ኢየሱስ ያለው። የትኛው ኢየሱስ? ሁለት አይነት ኢየሱስ አለ። እሱን ማወቅ ያስፈልጋል። እንደ አንበሳና እንደ ጦጣ አይነት ህይወት ነው ያላቸው።
የዚች ቤተ ክርስቲያን ሕይወት አሁን ከምሰጣችሁ ትምህርት ጋር የቤተልሔምን ውሃ ይጠጣ ዘንድ ወደደ የሚለው ታሪክ መጀመሪያ የተጻፈው የት ነው? ሁለተኛ ሳሙኤል ምዕራፍ 23 ነው። ከቁጥር 13 እስከ 17 ነው። ይሄንን ቃል አባ ኤፍሬም በረከቱ በሁላችሁ ይደር። ቅዱስ ኤፍሬም እንዳልኳችሁ ይሄን ቅድም ያነበብኩላችሁ ታሪክ አለ። መጀመሪያ ነግሬያችኋለሁ፣ በአማርኛው አንብቤላችኋለሁ። የዳዊት ታሪክ ነው ከጋሻ ጃግሬዎቹ ጋር። አባ ኤፍሬም ይህንን ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ እልዋን ፈተወ ይስተይ ማየ እምዐዘቅተ ቤተልሔም ይላል። የቤተልሔምን ምንጭ ውሃ ይጠጣ ዘንድ ዳዊት ወደደ። በዛ ሰዓት ግን ምንድን ነው ዳዊት ጠላቶቹ በተነሱበት ጊዜ እልዋን፣ ፍልስጤማውያን፣ ኤሎፍላውያን እነሱ በተነሱበት ጊዜ ቤተልሔምን በከበቧት ጊዜ ዳዊት ያችን የቤተልሔምን ማየ ሕይወት ጸበል ይጠጣ ዘንድ ወደደ። ጸበል በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አለ። ወደደ ዳዊት። ግን ምንድነው ችግሩ? ቤተልሔም ተከባለች። ቤተልሔም ተይዛለች። ኢሎፍላውያን ከበዋታል። ቆላፎች ይዘዋታል። ፍልስጤማውያን ሰፍረዋል በራፋይም ሸለቆ። በዛ ሰዓት ዳዊት ምን ሆነ? ፈተወ፣ መጠጣት ወደደ። የቤተልሔምን ውሃ ይስተይ ማየ እምዐዘቅተ ቤተልሔም። የዛን ጊዜ ምን ሆነ? መላእክት ሐራሁ ይላቸዋል፣ ወይም መላእክት ሐራሁ ፍጡነ ተንሥኡ ይላል። ፈጥነው ተነሱ። እነማ መላእክት ሐራሁ? እነ ኢያቡስቴ፣ አዲኖን፣ ኤልያና ተነሱ፣ ፈጥነው ተነሱ። ወተቃተሉ በውስተ ትዕይንተ እልዋን፣ ሄደውም ተዋጉ ይላል። ለምን? ነፍሳቸውን ስለሰጡ እንጂ ውጊያ እርግጥ አልተካሄደም። ግን በጦር መሃል ሄደዋል። ውጊያ ነው፣ የሐሳብ ውጊያም አለ፣ የስጋ ብቻ አይደለም። እነዚህ ሶስት ጀግኖች ቀጥታ ወደ ቤተልሔም ሄዱ። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ ይላል። ሊጠጣ የወደደውን ውሃ ሄደው ከቤተልሔም ቀድተው አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ፣ ነፍሳቸውን ስለሱ መስጠታቸውን አየና ዳዊት ወኢሰትየ እምኔሁ፣ ካመጡት ውሃ ይጠጣ ዘንድ አልወደደም፣ እንደውም አፈሰሰው፣ ይህም ጽድቅ ሆኖ ተቆጠረለት ይላል። ከዛ አባ ኤፍሬም ይህን ታሪክ የዳዊትን ታሪክ ያመጣና ይሄ ምስጢር አለው ይለናል። ጳውሎስ ሐዋርያ እንደሚነግረን በረከቱ በሁላችን ይደር። ዕብራውያን ምዕራፍ 1 ቁጥር 1 ላይ፣ ዕብራውያን ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? እግዚአብሔር አምላክ በብዙ ኅብር በብዙ ምሳሌ ቀድሞ በነቢያት ነገረን፣ በአባቶቻችን ነገረን፣ ኋላም በኢየሱስ ነገረን ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ቀድሞ ቀድሞ በማን ነገረን? በነቢያት። ቀድሞ በማን ነገረን? በሐዋርያት። ኋላ ሁሉን ወራሽ ባደረገበት በማን ነገረን? በናዝሬቱ ኢየሱስ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። በናዝሬቱ ለምንድን ነው የናዝሬቱ ኢየሱስ የተባለው? ኢየሱስ የናዝሬቱ ኢየሱስ የተባለው ግን ለምንድን ነው? ማርያም ናዝራዊት በመሆኗ፣ የናዝሬት ሴት በመሆኗ፣ በዛ ያለች ቅድስት ድንግል ማርያም ብቻዋን የወለደችው እናቱ በናዝሬት ስለነበረች በእናቱ በድንግል ማርያም አማካኝነት የናዝሬቱ ኢየሱስ ናዝራዊ ኢየሱስ ተብሎ ተጠራ። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ሰው ስሙን ይጠራዋል እንጂ አያውቅም። ደግሞ በጣም የሚገርም ነገር ልንገራችሁ። በጣም የሚገርም ነገር የናዝሬቱ ኢየሱስ የተባለው የትኛው መጽሐፍ ቅዱስ ክፍል ላይ ነው? ከአራቱ ወንጌላውያን በመጀመሪያው በማቴዎስ፣ ሁላችሁም እየሰማችሁ ነው። በማቴዎስ ላይ ነው አይደል የተባለው? በነቢይ እንደተነገረ ናዝራዊ ይባል ዘንድ ናዝሬት ገብቶ ኖረ የሚል የለም። መጽሐፍ ቅዱስ አታነቡም እንዴ? እንግዲያማ ሕይወት የላችሁም። መጽሐፍ ቅዱስ ያላነበበ ሰው ሕይወት የለውም።
በነቢይ እንደተነገረ ይሄንን የናዝሬቱ ኢየሱስ የሚለው ብዙ ሰው ይጠቀመዋል አይደል? ማቴዎስ 2 መጨረሻ ላይ በነቢይ እንደተነገረ ይላል አይደል? ናዝራዊ ይባል ዘንድ የትኛው ነቢይ ነው የተናገረው ብላችሁ እስቲ በሌላ እምነት ያሉ ሰዎችን ጠይቁ። ባጭሩ ልንገራችሁ፣ መልስ የላቸውም። ከመጽሐፍ ቅዱስ ውስጥ ጠቅሰው ይሄ ነቢይ ነው የተናገረው ብለው እስቲ ያሳዩአችሁ። ካሳዩአችሁ ንገሩ። ከኔ ቀጥላችሁ ተናገሩ። በነቢይ ናዝራዊ ይባል ዘንድ እንደተጻፈ ናዝሬት ገብቶ ኖረ። በማን እንደተነገረ? በነቢይ። የቱ ነቢይ ነው ይሄን የተናገረው ብትል ከኦርቶዶክስ ውጭ መልስ የለም። ቀላል ጥያቄ፣ ማንም አይመልስልህም። ቀላል ጥያቄ። አዎ፣ የቤተልሔምን ውሃ ይጠጣ ዘንድ ወደደ። ቅዱስ ዳዊት ነው። ጠላት ከቧታል። ዳዊት ታሟል። ጸበል ፈለገ። የቤተልሔምን ውሃ ተይዛለች ቤተልሔም። አሁን ታሪኩ ላይ ቀጥታ እንደምታዩት ሶስት ጀግኖች ዘገር ነቅንቀው ጋሻቸውን ታጥቀው ቀጥታ ሄዱ ነው የሚለው። ሄደው ቀድተው አመጡለት። ያንን ውሃ ምን አደረገው? አፈሰሰው። ቅድም በአማርኛው ስናነብ መጽሐፍ ቅዱስ ላይ ለማ አፈሰሰ ነው ያልነው። ረሳችሁት? ለማ አፈሰሰው ነው ያልነው። ለእግዚአብሔር። ልዑል እግዚአብሔር ይባርካችሁ። ለእግዚአብሔር ምን አደረገው? አፈሰሰው። ታዲያ ጳውሎስ ሐዋርያ በዕብራውያን ምዕራፍ 1 ቁጥር 1 ላይ ምን አለ? እግዚአብሔር አስቀድሞ ለአባቶቻችን በብዙ ኅብር በብዙ ምሳሌ ከነገራቸው በኋላ መጨረሻ ላይ ሁሉን ወራሽ ባደረገበት በልጁ ለእኛ ደግሞ ተናገረን ይላል። በምስጢር በአዲስ ኪዳን ይተረጎማል። ብዙዎች አይገባቸውም። ብሉይ ኪዳን ጥላ ነው ሲባል በቃ አለፈ ብለው ያስባሉ። ራሱ መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ምንድን ነው ያለን? ማቴዎስ 5:17 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽማቸው እንጂ። ስሙ ምስጉን ይሁን። ተናገሩ። እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ። ለመሻር የመጣው አይምሰላችሁ። በቃ ቀድሞ እኮ ነው የተነገረ። ለመሻር የመጣው አይምሰላችሁ። ምን ላደርጋቸው ነው? ፈጽሞ ምን ላደርጋቸው መጣው? ልፈጽማቸው። ተመልከቱ፣ ልፈጽማቸው። ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርብንና አስቀድሞ በነቢያት ተናገረ፣ አስቀድሞ በሐዋርያት ተናገረ፣ መጨረሻ በልጁ በኢየሱስ ክርስቶስ ተናገረ። ያ በብሉይ የነበረው ሁሉ በአዲስ ኪዳን ውስጥ ላለው ምሳሌ ነው። አባ ኤፍሬም በረከቱ ይደርብን። አሁንም ይህንን የዳዊትን ታሪክ የከነዓናዊውን የኢያቡስቴ የዲዲ ልጅ የኤልያናን የአዲኖንን ታሪክ ያመጣና ዳዊት ያንን ውሃ እንዳልጠጣው ለእግዚአብሔር እንዳፈሰሰው ይህን መጠጣት የእናንተን ደም መጠጣት ነው እንዳለ ሰማዕታት የዚችን ዓለም ጣዕም ናቁ። ዳዊት ጥሙን ታገሰ፣ ያንን ውሃ መጠጣትን ናቀ። መጠጣቱ እርካታ ነበረ። ያን እርካታው ምን አደረገው ዳዊት? ናቀው። ያንን የሚጠጣውን ውሃ ደግሞ ምን አደረገው? ሁለት ነገር፣ አንድ እርካታው ምን አደረገ? እርካታውን ናቀው። ውሃውን ደግሞ ምን አደረገው? አንድ እርካታውን ናቀው፣ ሁለት ውሃው ምን አደረገው? አፈሰሰው። ልክ እንደዚሁ ሰማዕታት ሁለት ነገር አደረጉ። አንድ ናቁ፣ ሁለት አፈሰሱ። ሰማዕታት ምን ናቁ? ምን አፈሰሱ? ያፈሰሱት ቀላል ነው፣ ይገባችኋል። ምናቸውን አፈሰሱ? ደማቸውን አፈሰሱ። ምን ናቁ? የዚችን ዓለም ጣዕም ናቁ።
የሰማዕታት በረከት ይደርብን። የቅዱሳን በረከት ይደርብን። ሰማዕት ለመሆን በአንድ ቀን አይቻልም። ከሰማዕታት ሊያስቆጥር ይችላል። በሊቢያ የታረዱ ወገኖቻችን፣ በተለያየ ፈተና የደረሰባቸው ወገኖቻችን ክርስቲያኖች በክርስትናቸው ፈተና የመጣባቸው ከሰማዕታት ይደመራሉ እንጂ በእነሱ ስም ታቦት ተቀርጾ አይቀደስም። ሰማዕታት በሕይወት ዘመናቸው ሁሉ ስለ ኢየሱስ ክርስቶስ እየመሰከሩ ኢየሱስ አምላክ ነው እያሉ ያስተማሩ ናቸው። ሰማዕታት የዚችን ዓለም ጣዕም ንቀው። ለምሳሌ ሊቀ ሰማዕታት ማን ነው? ማን ነበር ሊቀ ሰማዕታት? ሊቀ ሰማዕታት ማን ነው? ተው። ቀዳሜ ሰማዕታት ማን ነው? ሁለት ነገር ነው አሁን የጠየኳችሁ። አንድ ቀዳሜ ሰማዕት፣ ሁለት ሊቀ ሰማዕት። ወይኔ ወይኔ ወይኔ፣ ምን እያስተማርናችሁ ነው እንደዚህ በአንዴ የምትመልሱት መልስ? ጎበዞች፣ ሌላም የሚሰማ ሰው አለ። ጎበዞች ልበላችሁ እንጂ። ቀዳሜ ሰማዕት ማን ነው? ሁላችሁም ንገሩኝ። ቀዳሜ ሰማዕት ቅዱስ እስጢፋኖስ። ሊቀ ሰማዕታት ማን ነው? ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ አባቱ መስፍን ነው፣ ገዥ። ሲሄድ ወደ ቤሩት የአባቱን አውራጃ ሊገዛ ነው። ሲሄድ የቤሩት ሰዎች ዘንዶ ያመልካሉ፣ ዘንዶ ያመልካሉ። እንዴት ዘንዶ ያመልካሉ? በጣም ደግሞ የገረመው አንድ ሴት ታስራ፣ ያው የሰው ልጆች አልቀው የንጉሱ ልጅ ነች። ታስራ እጅና እግሯ ግንድ ላይ ታስሮ አለች። ብዙ ሰዎች ብሩክታዊት ይሏታል። ብሩክታዊት ሳይሆን ቤሩታዊት፣ ቤሩታዊት ነው ስሟ። የቤሩት ሴት ማለት ነው። ስሟ ነው የለም። ጊዮርጊስ ሰማዕት መጣ። በረከቱ በሁላችሁ ይደር። ምነው አላት። የሆነውን ነገረችው። የሀገሩን ባህል ነገረችው። ሃይማኖቱን ነገረችው። እምነቱን ነገረችው። የቤሩት ሰዎች ዘንዶ ነው የሚያመልኩት፣ ፈጣሪን ትተዋል። አዘነ ቅዱስ ጊዮርጊስ እና ለምንድን ነው የታሰርሽው? በየዓመቱ ግብር ይሰጠዋል። ያ ዘንዶ ይመጣና እኔን ይበላል። በቃ አንተም ቶሎ በል እባክህ ሽሽ፣ ከመጣ አንተንም ይበላል። ከአፉ እሳት የሚያወጣ ደራጎን የተባለው ዘንዶ ነው አለች። ከደራጎንማ ይበልጣል፣ ከጣዖቱማ ይበልጣል። ሁላችሁም ልክ ናችሁ። ለዚህ ትመሰክራላችሁ። ማን ይበልጣል ለዘላለም? ሰማይን የዘረጋው ማን ነው? ምድርን የመሰረተው ማን ነው? የሰው ልጆች ሰማይን ዘርግተዋል፣ ምድርን መስርተዋልን? እግዚአብሔር ዓለምን ሁሉ በገንቦ ውስጥ እንዳለች ትንሽ ጠብታ የሚያይ አይደለምን? እግዚአብሔር ዓለምን ሁሉ በሚዛን ላይ እንዳለች ትንሽ ትቢያ የሚያይ አይደለምን? መኑ ይመስለከ እምነ አማልክት እግዚኦ፣ የእኛ ጌታ የእኛ ንጉሥ ከአማልክት የሚመስልህ ማን ነው? ጠንቋይ አይመስለውም፣ ባዕድ አምልኮ አይመስለውም፣ ዘረኝነት አይመስለውም፣ ጨሌ አይመስለውም፣ የአዳል መንፈስ አይመስለውም፣ የሰይጣን መንፈስ አይመስለውም። ለዘላለም የሚኖር እግዚአብሔር ብቻ ነው። ክብርና ምስጋና ለእሱ ይድረሰው። ለዘላለም የሚኖር ማን ነው? ለዘላለም የሚኖር ማን ነው? የምድር ነገሥታት አይኖሩም፣ ይሻራሉ። እግዚአብሔር ብቻ ይኖራል። ለስም አጠራሩ ክብርና ምስጋና ይግባው። ማን ይኖራል ለዘላለም? ማን ይኖራል ለዘላለም? ማን ነው የሚኖረው ለዘላለም? በረከቱ ከኛ ጋር ይሁን፣ ቸርነቱ ከኛ ጋር ይሁን፣ ይቅርታው ከኛ ጋር ይሁን። ቅዱስ ጊዮርጊስ ይህን ያውቃል። ቶሎ በል ሂድ፣ ይበላሃል፣ ይበላሃል እባክህ አለችው። ግድ የለም ጠብቂ፣ አሁን ነው የሚመጣው። አዎ እውነትም እሳት እየተፋ መጣ፣ እያጓራ ያደረጉን የሰው በአንድ የሚውጥ እኮ ነው። እሳት እየተፋ እሳቱ ሁሉ የሚገድል መርዝ የሆነ ልክ ሲመጣ ቅዱስ ጊዮርጊስ በሥላሴ ስም አማተበበት፣ ኃይሉ ሁሉ ደከም አለ ይላል። ማነው ኃያል ለዘላለም? ክብርና ምስጋና ለእግዚአብሔር። ደከመ ኃይሉ። ዛሬ በእኛ ላይ የሚነሳ ኃይል ይኖራል። በእኛ ላይ የሚመጣ ኃይል ይኖራል። አፉን የከፈተ አንበሳ ይኖራል። አፉን የከፈተ ዘንዶ ይኖራል። ዳንኤል በአናብስት ጉድጓድ ውስጥ ተጣለ። አናብስቱ አልበሉትም። አናብስቱ ጭራሽ ለዳንኤል ይሰግዱለት ጀመረ ይላል። ገብረ መንፈስ ቅዱስ አቡነ የሁላችን አባት ገብረ መንፈስ ቅዱስ 60 አናብስት 60 አናብርት ይከተሉት ነበረ፣ ይሰግዱለት ነበር አይተናኮሉትም። ማን ይህንን ኃይል የሰጠው? ክብርና ምስጋና ለስሙ ይድረሰው፣ እግዚአብሔር ነው። እነዚህ ናቸው እኮ ቅዱሳን የሚባሉት። እነዚህ ናቸው እኮ ሰማዕታት። እነዚህ ናቸው እኮ አባቶቻችን። እነዚህ ናቸው እኮ ጸሎታቸው የሚሰማ። እነዚህ ናቸው እኮ ዓይኖቼ ወደ እነሱ ናቸው፣ ጆሮቼም ልመናቸውን ይሰማል ብሎ በመዝሙር 33 የተጻፈው። እነዚህ ናቸው እኮ ሲጮሁ የሚሰሙት። ዝንቱ ነዳይ ጸርሐ፣ ይሄ ምስኪን ጮኸ፣ እግዚአብሔርም ሰማው። እግዚአብሔር እኮ የሚሰማቸው ናቸው። ያቺ የቤሩት ሴት ደነቃት። እንደው ምን ያላት ልትበላ ያለችውን እኮ ነው፣ ልትሞት የነበረችውን ነይ ፈታትና መጣች። በይ ይህን ደራጎንን እየጎተትሽ ወደ ከተማ ነይ። ደራጎን እኮ ትልቅ ነው። ጊዮርጊስ ለቤሩታዊቱ ሴት ኃይል ሰጣት። ያንን ሊበላት የነበረውን ዘንዶ ጭራሽ እየጎተተች ወደ ከተማ። እግዚአብሔር ካንተ ጋር ሲሆን ማን ይቃወምሃል? ክብርና ምስጋና ለእግዚአብሔር ይድረሰው። አንዳንዴ በህይወትህ በቃ የሚያቅትህ የሚመስልህ ነገር አለ። በቃ አልችልም፣ ፈተና የሚበዛብሽ ጊዜ። ይህን ታሪክ አያችሁት? ቅዱስ ጊዮርጊስ በእኛ ላይ ይደርና ሊበላት የነበረውን እያስጎተታት ሲሄድ አይደለ? በዛ በማርቆስ 16 ቁጥር 3 ላይ የሚደንቅ የወንጌል ቃል አለ። ማርቆስ 16 ቁጥር 3 እነ መግደላዊት ማርያም የኢየሱስ ክርስቶስን አስከሬን ሄደው ሽቶን ቀባለን ብለው ሌሊት ሄደው ነበር። አንድ ነገር ጨንቋቸው ነበር። ምን ነበረ ጭንቀታቸው? ምን ነበር ጭንቀታቸው? ጎበዞች ናችሁ እናንተ ሕፃናት፣ አዋቂዎች እየሰማችሁ ነው። በመቃብሩ ላይ ትልቅ ድንጋይ ተደርጎ ስለነበረ በወንዶችና በብዙ ሰዎች እነዚህ ምስኪን ሴቶች እንዴት አድርገው ያን ድንጋይ ይችላሉ? ያን ድንጋይ ማን ያንከባልልልናል ነበረ ጭንቀታቸው። ሲደርሱ ግን ምን ሆኗል? የእግዚአብሔር መልአክ ወረደ አይደለም የሚለው? ማወረደ ማወረደ። የእግዚአብሔር መልአክ ደግሞ ሲወርድ የሚያደርገውን ታውቃላችሁ። ራእይ 18 ቁጥር 1 ነው። ራእይ 18 ቁጥር 1 የእግዚአብሔር መልአክ ሲወርድ ተናገሩት እስቲ። የእግዚአብሔር መልአክ ወረደ፣ ከክብሩ የተነሳ ምድር በራች። ሚካኤል ብርሃኑን ያብራላችሁ፣ ገብርኤል ብርሃኑን ያብራላችሁ፣ መላእክት ከእናንተ ጋር ይሁኑ። የእግዚአብሔር መልአክ ሲወርድ ድንቅ ይደረጋል። ታዲያ እነ መግደላዊት ማርያም ተጨንቀው ሲሄዱ መልአኩ ወርዶ ምን አድርጓል ይላል? ድንጋዩን አንስቶት ድንጋዩ ላይ ምን ብሎ ነው ያገኙት ሲሄዱ? መልአኩ እኮ ነው ድንጋዩ ላይ ቁጭ ብሎ አገኙት። ይገርማል እኮ። ምን ማለት ነው? ሸክማችሁ ሁሉ ይወድቃል። ሸክማችሁ ሁሉ ያርቅላችሁ፣ የሚፈታተናችሁን ያርቅላችሁ። የትምህርታችን ርዕስ ምን ነበረ? የቤተልሔምን ውሃ ይጠጣ ዘንድ ያ ዳዊት ነው፣ ዳዊት ነው ወደደ፣ ግን አፈሰሰው። አባ ኤፍሬም ሶርያዊ ደግሞ ምን አለ? ልክ እንደዚሁ ሰማዕታት ሁለት ነገር ናቁ። ዳዊት ሁለት ነገር ተወ ብያቸዋለሁ። አንድ እርካታን ምን አረገ? ናቀ። ሁለት ውሃ ምን አረገ? አፈሰሰ። ልክ እንደዚሁ ሰማዕታት ሁለት ነገር አደረጉ። አንድ የዚችን ዓለም ጣዕም ናቁ፣ ሁለት ደማቸውን አፈሰሱ። ዳዊት ውሃውን ለማፈሰሰው ነው ያለው ለእግዚአብሔር። ሰማዕታት ደማቸውን ለማፈሰሱ። እነ ቅዱስ ጊዮርጊስ ያልኳችሁ እንግዲህ እነዚህ ናቸው። የቤሩትን ሰዎች አሳመነ፣ ነገስታቱ ከፋቸው። አንዳንዴ ነገስታት ይከፋቸዋል። የተባረኩ ከሆኑ ደግሞ ደስ ሊላቸው ይገባል። ዛሬ ያሉ የዓለማችን መሪዎች በኢትዮጵያ ቤተክርስቲያን ደስ ሊላቸው ነው የሚገባው። ህዝቡን ትመክራለች፣ ህዝቡን ታስተምራለች፣ ስርዓት ታስይዛለች፣ ቀና መንገድ። ኦርቶዶክስ በፍጹም ሌላ እምነትን አይቃወምም። የኦርቶዶክስ ቤተክርስቲያን ልዩ መሆኗን የምነግራችሁ እዚህ ጋር አንድ church ካለ የሌላ እምነት ወይም እዚህ ጋር አንድ መስጊድ ካለ የእስልምና እምነት ኦርቶዶክስ ሄዶ እዛ ቦታ አይተክልም። በፍጹም ያከብራል፣ እናከብራለን። እነሱም እንደሱ ቢያደርጉ ደስ ይለኛል። ቤተክርስቲያን ባለበት መጥቼ ከጓሮ ተክላለሁ ባይሉ ደስ ይለኛል። ለምን? የኢትዮጵያ ሰላም ተከብሮ ይኖራል። ተፈቃቅረን እንደ ጥንቱ እንኖራለን። ሰፊ ቦታ ሞልቷል። ለምን የግድ ማርያም ጋር ይመጣል? ሁሉ ቦታ የሰፋ ነው። ተመልከቱ። ሰማዕታት የዚችን ዓለም ጣዕም ናቁት። እንደገና ደግሞ ደማቸውን አፈሰሱ። ቅዱስ ኤፍሬም ሶርያዊ አማን መነኑ ሰማዕት ለዛ ዓለም ይላል። የዚችን ዓለም ነገር ናቁት። ወከአው ደሞሙ በእንተ እግዚአብሔር፣ ደማቸውንም ስለ እግዚአብሔር ለእግዚአብሔር አፈሰሱ። ወተአገሱ ሞተ መሪረ፣ መራራ የሆነ ሞትን ታገሱ። ዳዊት አንድ ነገር አደረገ። መጀመሪያ እርካታውን ናቀ። ሁለተኛ ነገር አደረገ፣ ውሃውን አፈሰሰ። ሶስተኛ ነገርም አደረገ። እንግዲህ ምን አደረገ? ጥሙን ታገሰ። ያችን የወደዳትን የቤተልሔም ውሃ ዘፈተወ ይስጠኝ ብሎ ነበረ። ማዕዘቅተ ቤተልሔም፣ ከዛች ከቤተልሔም የሚመጣውን ውሃ ለመጠጣት ብሎ ሌላ ሳይጠጣ እየጠበቀ ነበረ። ታገሰ። አንድ ናቀ፣ ሁለት አፈሰሰ፣ ሶስት ናቀ። አንድ ወይኔ አስተማሪ ሆንኩ class ውስጥ። እዚህ mark መስጠት የለ። Mark እኮ ግን ይመጣል እኮ አይቀርም። አንድ ታገሰ ነው። አንድ ናቀ፣ ሁለት፣ ሶስት ታገሰ። ተመልከቱ እንግዲህ ዳዊት ሶስት ነገር አደረገ። ለምን ብሎ ሶስቱን ነገር አደረገ? ስለ ሶስቱ ሰዎች። አንድ ኢያቡስቴ፣ ሁለት ኤልያና፣ ሶስት አዲኖን። ስለ እነሱ ብሎ ዳዊት ተዋግተው ያመጡለትን ማይ ናቀ። ሰማዕታትም እንደዚሁ የዚችን ዓለም ጣዕም ናቁ፣ ደማቸውን በእንተ እግዚአብሔር ለእግዚአብሔር አፈሰሱ። ወተአገሱ ሞተ መሪረ፣ ያውም መራራ ሞትን ታገሱ። ለምን? በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። ተመልከቱ፣ ደማቸውን ለማፈሰሱ ለእግዚአብሔር ሞቱን መራራውን፣ ያው መራራ ሞት ነው። ሰማዕታት የሞቱት መራራ ሞት ነው። ጣዕም ሞት እኮ አለ፣ ጥዑም የሆነ ሞት እኮ አለ። ተኝቶ ዘመድ ተሰብስቦ ምን ትልስ ምን ትቀምስ እያለ ከቦ እኮ እንደው ምን ላድርግልህ እንደው ምን ላድርግልሽ እየተባለ እኮ የሚሞት እኮ ተመስገን እኮ ነው። ሰማዕታት መራራ ሞት። አባ ቶማስ ዘመርዓስ በረከቱ ይደርብን። እርግጥ እሱ ያው ሞት እኮ ቅዱስ ጳውሎስ ሐዋርያ ስላንተ ቀኑን ሙሉ እንገደላለን ይላል። እስቲ በሉት፣ ስላንተ ቀኑን ሙሉ። ሰው ስንቴ ነው የሚሞተው? አንዴ ነው። ግን ቀኑን ሙሉ እንገደላለን። መጽሐፉ ደግሞ የነዚህ መጽሐፍ ምን ተብሎ ነው የሚጠራው? የነዚህ የተጋደሉት ሰዎች መጽሐፋቸው ምን ተብሎ ይጠራል? የሰማዕታቱ መጽሐፈ ገድል፣ መጽሐፈ ገድል ይባላል። አቤት ሰይጣን መጽሐፈ ገድልን ሲጠላ፣ አቤት አቤት ሰይጣን ገድል ሲወራበት አይወድም። ለምን? የተቀጠቀጠበት ነዋ። እንዴት አድርጎ ይወደዋል? ክብርና ምስጋና ለአምላካችን ለኢየሱስ ክርስቶስ ይሁን። ሊወደው አይችልም። ሰይጣን ገድል እንደሚጠላ የሚገርማችሁ ሌሎችን መጽሐፍት እንደውም አይጠላም፣ ገድል የሚጠላው በቃ ለምን? ደህና አድርገው ገረፉት በገድል ቅዱሳን ቀጠቀጡት። እነ ቅዱስ ጊዮርጊስ ቀጠቀጡት፣ እነ መርቆሬዎስ ቀጠቀጡት፣ እነ ቅዱስ እስጢፋኖስ ቅድም ያልኳችሁ ቀዳሜ ሰማዕት በድንጋይ እየወገሩት ገድሉን እየተቀበለ ሰይጣን ያረረበትን ነው የምነግራችሁ እኮ። ሲደበድቡት ሰይጣን አስደበደበ አይደል? ደስ አለው ሲደበደብ በቃ በለው አለ እስጢፋኖስን ይሉታል በድንጋይ ይወግሩታል በድንጋይ። ሰይጣን ደስ አለው ተደበደበለት። እስጢፋኖስ ግን ምን አለ በዛ ሰዓት? ጭራሽ ለእስጢፋኖስ እሱ እየተገደለ ሰማይ ክፍት አለለት። በቃ እስቲ ተመልከቱት ሰማዩን አሁን በቃ ከጨረቃ አያችሁት ሁላችሁም ወደ ሰማይ እችን ጨረቃ እናልፋለን አናልፍም አይደል? አይናችን በላይ ነው አይደል? ደመናው ላይ የሚቀረው። ለእስጢፋኖስ ክፍት ሰማይ ወደ ላይ ሲመለከት ሥላሴ በዙፋናቸው ቁጭ ብለው አየሁት አለ። አምላኬ ኢየሱስን ሞትን ድል አድርጎ የተነሳውን በአባቱ ቀኝ ተቀምጦ አየሁት አለ። ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አየሁት አለ። ያስደበደበው ሰይጣን መቃጠል ጀመረ። ተገለጣ ሥላሴ። አብ ወልድ መንፈስ ቅዱስ ሲገለጥ ሰይጣን ወዴት ይገባል? ገድል ማለት ሥላሴን የሚገልጥ ገድል ኢየሱስ ክርስቶስን የሚገልጥ መጽሐፍ ማለት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ሰይጣን ታዲያ ገድል ይወዳል ብለህ የምታስብ ከሆነ ሞኝ ነህ፣ ሞኝ ነህ በፍጹም። እንደውም ከእግዚአብሔር ሊለይ ከፈለገ ገድል እንድጠላ፣ ሰማዕታት እንድጠላ፣ መላእክትን እንድጠሉ፣ ቅዱሳን እንድጠሉ ያደርጋችኋል። ድንገት በዚህ ውስጥ በዚህ መንፈስ የወደቃችሁ ሰዎች ካላችሁ አስተውሉ። ነገ የእናንተ አይደለችም፣ ዛሬ ናት ጊዜያችሁ። ተመለሱ፣ ተመለሱ። ዳዊት ሶስት ነገር አደረገ። አንድ እርካታውን ናቀ፣ ሁለት ውሃውን አፈሰሰ፣ ሶስት ጥሙን ታገሰ። ሰማዕታት ሶስት ነገር አደረጉ። አንድ የዚችን ዓለም ጣዕም ናቁ፣ ሁለት ደማቸውን ወታገሱ ሞተ መሪረ በእንተ እግዚአብሔር፣ መራራ ሞትን ስለማ ብለው ተቀበሉ። ደማቸውን አፈሰሱ፣ መራራ ሞትን ተቀበሉ ስለ መንግስተ ሰማያት ብለው ደማቸውን አፈሰሱ። ወከአው ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወታገሱ ሞተ መሪረ በእንተ መንግስተ ሰማያት። ያችን ደግሞ መራራ ሞት የተቀበሏት ምንን ለመውረስ? መንግስተ ሰማያት። በቃ ቅዱሳን አንድ የገባቸው ነገር አለ። ስትወለዱ እየሳቃችሁ የተወለዳችሁ እስቲ አንድ ያሳዩ። ስትወለዱ እየሳቃችሁ የተወለዳችሁ እስቲ ለምጣ መሰለኝ አንድ ሰው እንኳ ባገኝ ናዝሬት አዳማ ላይ እየሳቀ የተወለደ የለም የለም። እያለቀሳችሁ የተወለዳችሁ ሁሉም ማነገራችሁ? ስትወለዱ ታውቁ ነበር? ሕፃን ነች። አዎ ታውቅ ይሆናል። እንደ ዮሐንስ መጥምቅ ምን ያደረባት ከሆነች ምን ችግር አለ? ቅዱሳን እኮ ሲወለዱ ገና እኮ ከእናታቸው ማህፀን ሲወጡ በሶስት ቀናቸው እኮ እና አቡነ ተክለ ሃይማኖት እና አቡነ መንፈስ ቅዱስ ሀሌሉያ ለአብ ሀሌሉያ ለወልድ ሀሌሉያ ለመንፈስ ቅዱስ ብለዋል። ክብርና ምስጋና ለእግዚአብሔር ይድረሰው። አመስግነዋል እኮ ከተወለዱ በኋላ እኮ አይደለም። ዮሐንስ እናቱ ማህፀን ሆኖ በእናቱ አፍ እኮ ነው የተናገረው። ይህንን እኮ ሉቃስ ወንጌላዊ ነው የጻፈው። በሉቃስ ምዕራፍ 1 ላይ ከቁጥር 39 ጀምራችሁ እስቲ ወመላ መንፈስ ቅዱስ ላዕለ ኤልሳቤጥ፣ ሁላችሁ ተናገሩ። መንፈስ ቅዱስ በኤልሳቤጥ መላ። ቢሞላ ኤልሳቤጥ ምን ብላ ተናገረች? የጌታዬ እናት ማርያም ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል? የሰላምታሽን ድምፅ ስሰማ፣ ምን ስሰማ? ምን ስሰማ? የማንን? የእመቤታችን የድንግል ማርያም የሰላምታሽን ድምፅ ስሰማ ጽንሱ በማህፀኔ ዘለለ። የድንግል ማርያም ድምፅ ነው። ክብር ምስጋና ለስሙ ይድረሰው። የማ ድምፅ ነው ንገሩኝ? የማ ድምፅ ነው? ዮሐንስን ያናገረው የማ ድምፅ ነው? የድንግል ማርያም ድምፅ፣ የአምላክ እናት፣ የኢየሱስ ክርስቶስ እናት፣ የመድኃኒታችን እናት። ዮሐንስ በእናቱ ማህፀን ተናገረ። ኤልሳቤጥ መንፈስ ቅዱስ ሞልታት ነው። መንፈስ ቅዱስ ሲሞላ እንደዛ ነው። መንፈስ ቅዱስ ሲሞላ እንደዛ ነው። አያዘላብድም፣ አያፏሽም፣ አያስቀባጥርም። የሁከት አምላክ አይደለም ይላል ቅዱስ ጳውሎስ። መንፈስ ቅዱስ የሁከት አምላክ አይደለም። ኤልሳቤጥ መንፈስ ቅዱስ ሞላት፣ በታላቅ ድምፅ ጮኻ የጌታዬ እናት ማርያም እንዴት ወደ እኔ ትመጪ ዘንድ ይሆንልኛል አለች። ትህትናዋን አያችሁ? ጠርታችሁ ታውቃላችሁ? ማርያም ሁሌ ነዋ አይደል እንዴ? ሳትጠሯት ውላችሁ ታድራላችሁ። ጠርቶ የማያውቅ ሰውስ? ጠርቶ የማያውቅ ሰው አትናደድ። ድንገት ካለ ጠርተህ ካላወቅ ለምን ብለህ ጠይቅ። መመርመር ማወቅ ጥሩ ነው። ኦርቶዶክስ ቤተክርስቲያን ለሁሉ ናት። ኤልሳቤጥ መንፈስ ቅዱስ ቢሞላ የጌታ እናት ማርያም ብላ ተናገረች። ብለህ ታውቃለህ ወይ? ብለሽ ታውቂያለሽ ወይ? ራስን መመርመር ነው። ቅዱስ ጳውሎስ ራሳችሁን መርምሩ ይላል። በቃ ሁሌ የተለመደ በተለይ በውጭ ዓለም examine yourself, examine yourself፣ ሰው ራሱን መመርመር አለ። የት ነው ያለሁት? እና በቃ ስቆ የተወለደ የለም አጣሁ ማለት ነው። አልቅሷል የተወለደ ሰማዕታት ሲሞቱ እየሳቁ ነው የሚሞቱት። ክብርና ምስጋና ለእግዚአብሔር ይድረሰው። እየሳቁ ነው የሚሄዱት። በጣም የሚገርም ታሪክ ልንገራችሁ። በዓለም church history፣ የዓለም አብያተ ክርስቲያናት ታሪክ ላይ ያለ ነገር ልንገራችሁ። የሮማ ነገስታት ከ64 ዓመተ ምህረት እስከ 313፣ 64 AD to 313 AD፣ እስከዛ ዘመን ሮማውያን ክርስቲያኖችን ይገላሉ፣ ሰማዕታትን ይገላሉ። ቅድም የጠቀስኩላችሁ ቶማስ ዘመርዓስ 22 ዓመት ለጣዖት ካልሰገድክ ብለው 22 ዓመት ሙሉ በየቀኑ እየመጡ ከጥፍሩ ጀምረው እየቆረጡ ለጣዖት ያጥኑት ነበረ። ቶማስ ዘመርዓስ በረከቱ ይደርብን። እነዚህ ናቸው ቅዱሳን፣ እነዚህ ናቸው ጻድቃን። 22 ዓመት ሙሉ ምን አድርጎኝ ጌታ ኢየሱስን እክዳለሁ አላቸው። ምን አድርጎኝ? ወታገሱ ሞተ መሪረ በእንተ መንግሥተ ሰማያት ወከዐው ደሞሙ በእንተ እግዚአብሔር። እነ ቶማስ ዘመርዓስ ደማቸውን አፈሰሱ ስለ ኢየሱስ ክርስቶስ፣ መራራ ሞትን ታገሱ ስለ መንግሥተ ሰማያት ብለው። እነዚህ ናቸው ቅዱሳን፣ በረከታቸው ይደርብን። ታዲያ ሮማውያን ከ64 ዓመተ ምህረት እስከ 313 ዓመተ ምህረት ክርስቲያኖችን ያርዱ ነበር። ምን እንደሚያናዳቸው ልንገርህ። በጣም የሚገርም እኮ ታሪክ ነው፣ ዓለም ሁሉ የመሰከረው። የማያምኑ ሰዎች ራሳቸው የሮማ መሪዎች ያመኑት ነገር አንገታቸውን ሲቆርጧቸው፣ የክርስቲያኖች አንገት ሲቆረጥ፣ እነዛ ኦርቶዶክሳውያን አንገታቸው ሲቆረጥ በጣም የሚገርም ታሪክ ልንገራችሁ። ከገደሏቸው በኋላ፣ አንገታቸውን ከቆረጧቸው በኋላ ፊታቸው ላይ ብርሃን ተስሎ እንደገና ከፍተኛ የሆነ ፈገግታ ይታይ ነበር ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። በደንብ አመስግኑት። ክብርና ምስጋና ለእግዚአብሔር ይድረሰው። ይህ አይደለም ያንሳል። ክብርና ምስጋና ለእግዚአብሔር ይድረሰው። ለቅዱሳን አምላክ ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። ይሄ ነው ታሪክ። ይሄ ነው ኦርቶዶክስ። ያንተ አባት ይሄ ነው። ጊዮርጊስ ነው አባትህ። ቶማስ ዘመርዓስ ነው አባትህ። እነ ክርስቶስ ሰምራ ናቸው እናቶች። እነ ቅድስት አርሴማ ናቸው እናትሽ። እነዚህ ናቸው ቅዱሳን፣ እነዚህ ናቸው የኢየሱስ ክርስቶስ እነሆ ልጆቹ ለዘላለም። ክብርና ምስጋና ለእግዚአብሔር ይድረሰው። ሶስት ነገር አደረጉ። ዳዊት ሶስት ነገር አደረገ አለ አባ ኤፍሬም። አንድ፣ ቅዱስ ዳዊት አዲኖን፣ ኢያቡስቴ፣ ኤልያና ስለሱ ብለው ከጠላት ተዋግተው፣ ከኢሎፍላውያን ተዋግተው ያንን ያመጡትን ማየ ቤተልሔም እኮ ነው ያለው። ሊጠጣ የወደደውን ውሃ ዳዊት ናቀ፣ አፈሰሰ፣ ጥሙንም ታገሰው። ሰማዕታት አንድ የዚችን ዓለም ጣዕም፣ አቤት ምን የዚችን ዓለም ጣዕም ናቁ። ሁለት ለማ ለእግዚአብሔር። ሶስት መራራ ሞትን ታገሱ። ስለምን? ስለ መንግስተ ሰማያት። ውጭ ያሉ ድንገት ካልሰሙ አስደግማቸዋለሁ። ሶስቱ፣ አንድ የዚችን ዓለም ጣዕም ናቁ። ሁለት ደማቸውን ስለ ኢየሱስ አፈሰሱ። ሶስት መራራ ሞትን ስለ መንግስተ ሰማያት ብለው ታገሱ። ከዛ በኋላ አባ ኤፍሬም የሚጨምረው ነገር ቢኖር ምንድን ነው? አቤቱ እኛንም ይቅር በለን የሚል ነው። ተሳሃለን በከመ ዕበየ ሳህልከ ይልና አባቶቻችን ሰአሊ ለነ ቅድስት፣ ድንግል ሆይ ለምኝልን ብለው ይጨምራሉ። እመቤታችን ከሁላችን ትሁን። የዳዊት ነገርና የሰማዕታቱ ሕይወት በዚህ አበቃ። ሌላ የራሳችሁን ልንገራችሁ። የአዳም ልጆች፣ የሔዋን ልጆች የቤተልሔምን ውሃ መጠጣት ወደዳችሁ። የትምህርታችን ርዕስ ምን ነበረ? ዳዊት የቤተልሔምን ውሃ መጠጣት። ቤተልሔም እኮ ጌታ የተወለደባት ናት። የቤተልሔም ውሃ ማለት እኮ ስጋውና ደሙ ነው። በቤተልሔም የተወለደው ጌታ ኢየሱስ የሁላችን አዳኝ ክብርና ምስጋና ይግባው። የቤተልሔምን ውሃ መጠጣት ወደደ። ማ? አዳም፣ ሔዋን። አንተ አዳም፣ አንቺ ሔዋን ግን የቤተልሔምን ውሃ መጠጣት ፈልጋችሁ ስጋውና ደሙ መቀበል ፈልጋችሁ ተይዛችኋል፣ ተይዛችኋል። ስንቶች ስጋው ደሙ ትቀበላላችሁ ብዬ እጅ አላስወጣም። ተይዛችኋል። ማን ያዛችሁ? ኤሎፍላውያን ያዟችሁ። ተይዛችኋል። እነማ? ፍትወታት፣ ኃጣውእ እነዚህ ይዘዋችኋል። እኩያት ይዘዋችኋል። አንድ ፍትወታት፣ ሁለት እኩያት፣ ሶስት ኃጣውእ አስሮ ይዟችኋል። ስጋው ደግሞ ለመቀበል አልቻላችሁ አልቻላችሁ። ዘፈተወ ይስተይ ማየ እማዝቅተ ቤተልሔም። ዳዊት ከቤተልሔም ውሃ ሊጠጣ ወደደ፣ ግን ተያዘ። ቤተልሔም ተከበበች በጠላት ተያዘ። መጠጣት ፈልጎ መጠጣት ፈልጋችሁ ሁሌ ትመኛላችሁ አይደል? አቤት ለስጋው ደግሞ አብቃኝ፣ አቤት ለስጋው ደግሞ። የዛን ቀን ነው ቀንህ፣ ልንገርህ፣ የዛን ቀን ነው ቀንሽ። አንዳንድ ሰው ንግድ የሚከለክል ይመስለዋል። አንዳንድ ሰው ግብርና የሚከለክል ይመስለዋል። አንዳንድ ሰው ስራ የሚከለክል ይመስለዋል። የሚከለክለው የድፍረት ኃጢአት ነው ወገኖች። ስጋውና ደሙ እኮ የሚዘጋጀው በየዕለቱ ክርስትና ላላቸው ወገኖች ሁሉ ማኅተሙ ላላቸው ስጋው ደሙ ሊቀበሉ ነው። ያ ነው። ግን ሶስት ነገር አንቆ ያዛችሁ፦ ፍትወታት፣ ፍላጎት፣ እኩያት፣ ክፋት፣ ኃጣውእ፣ ኃጢአት። አዳም ሔዋን ማየገቦን ተመኙ። ኢየሱስ በቀራንዮ መስቀል ተሰቅሎ ከጎኑ ማየገቦ ሲፈስ ሊድኑ ተመኙ። የአዳም መቃብር ጋር ነው ጌታ የተሰቀለው እኮ። ከታች መስቀሉ ስቅለቱ ተደርጎ ከታች አጽም ትዝ ይላችኋል። ያለ አጽም ያ እኮ የአዳምና የሔዋን ነው። ከላይ ተሰቅሎ ማይገቦ ለንጊኖስ መጥቶ ሲወጋው ጎኑን ያ ደምና ውሃ ሲፈስ አዳም አጽም ላይ ነው የፈሰሰው። ያኔ ሲኦል ተመዘበረች፣ አጋንንት ተጨነቁ፣ የሰው ልጅ ሁሉ ነፃ ወጣ በድንግል ልጅ በኢየሱስ ክርስቶስ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። ታዲያ አዳም ተመኘ ያንን ማየገቦ፣ ያንን ደም፣ ያንን ስጋ ሲፈተት ሲቀዳ ለማየት ተመኘ። መጀመሪያ ገና ቃል ገብቶለታል። በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ብሎታል። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎታል። ስለዚህ ያችን ቀን ይጠብቅ ነበረ፣ ይጠብቅ ነበረ። መቼ ነች፣ መቼ ነች፣ መቼ ነች፣ መቼ ነች ይላል። ከዛ ቅዳሴ ላይ ሁልጊዜ ሁልጊዜ ቅዳሴ ላይ ተንሥኡ ለጸሎት ተሰሙ የለ አይደል? ተንሥኡ ለጸሎት ማን ነው ተንሥኡ ለጸሎት ያለው? ዲያቆኑ። ዲያቆኑ የማን ምሳሌ ነው? የአዳም ነው። ተመልከቱ። ከዛ ቄሱ እጁን ይዘረጋል። የተማረ ቄስ ከሆነ ፊቱን ወደ እናንተ ይዞርና እጆቹን ዘርግቶ ሰላም ለኩልክሙ ይላችኋል። ወደዛ ሙሉ ቢለው ችግር የለ። ዋናው ወደ ምስራቅ ወደ እናንተ እጁን ይዘረጋና ሰላም ለኩልክሙ ይላችኋል። ኧረ ቆይ ዲያቆኑ ተንሥኡ ለጸሎት ሲላችሁ ምን እንደምትሉት እናንተ? አቤት ተንሥኡ ለጸሎት እግዚኦ ተሳሃለን። መምህር ጥበቡ እግዚኦ ተሳሃለን ማረን እያልን ነው እኮ አይደለም? ሰላም ለኩልክሙ ሊቀ ልሳናት። እስቲ ድምጻቸው ልዩ ስለሆነ ሰላም ለኩልክሙ ይበልላችሁ። እናንተ በደንብ ግን በደንብ
ሰላም ለኩልክሙ።
ነው። አይገርምም? አሁን ጥሎብኝ ብላቸው እኮ ይዘረዝሩታል። ቅኔው ያማል ይልሃል፣ ይመጣል። እንዴ እኔ አንድ ሳምንት ነው መቀመጥ ያለብኝ እዚህ ከመምህር ጥበቡ ጋር ቅድስተ ማርያም መጥቼ አንድ ሳምንት ተቀምጬ መነጋገር እፈልጋለሁ። እንዴ ወይ እዚህ ላይ ቆይ እስኪ ለወቅሳችሁ እኮ ነው። እዛ ሰረ ውጭ ሀገር ያላችሁት እንዴት ናችሁ? ቅዳሴ ላይ አሁን ይህ ድምፅ መቼም የሚሰሙን አሉ ብዙ። ምንድን ነው የምትሉት? እሺ እኔ ምን አገባኝ፣ ማስተማር ነው። ቅዳሴውን እነሱ ያስተምሩ። ተንሥኡ ለጸሎት የሚለው ዲያቆኑ፣ እግዚኦ ተሳለነ የምትሉትስ እናንተ፣ ሰላም ለኩልክሙ የሚለው ማን ነው? ቄሱ። ቄሱ አብርሃም፣ ደጉ አብርሃም ይላችኋል። እናንተ ደግሞ ምን ትላላችሁ? ምስለ መንፈስከ። በአማርኛ ለጸሎት ተነሱ፣ አቤቱ ሰላም ለሁላችሁ ይሁን። በቃ ተንሱ ያለው አዳም ነው። ቃል ገብቶልኛል። ዘፈተወ ይስተይ ማየ ማዘቅተ ቤተልሔም። ዳዊት ለጊዜው የቤተልሔምን ነው። አዳም ደግሞ በቤተልሔም የተወለደውን የድንግል ልጅ ኢየሱስን ደምና ስጋ የመዳኑን ነገር ተመኘ። ዘፈተወ ፈለገ። ሰዓቱ ደረሰ፣ ቀኑ ደረሰ። በዕለተ ዓርብ 6 ሰዓት ተሰቀለ። 9 ሰዓት ነፍሱን ሰጠ። ሰርክ ወደ መቃብር ገባ፣ በአካለ ነፍስ ወደ ሲኦል ሄደ። ልክ አዳም በዛ ሰዓት ላይ ምን አለ? ሰዓቱ ደርሷል፣ ተንሥኡ ለጸሎት አለ። ተንሥኡ ለጸሎት ያለው ዲያቆኑ የአዳም ምሳሌ ነው። ተንሥኡ ለጸሎት ሲል በሲኦል ያሉት ነፍሳት ደግሞ በጠቅላላ ምን አሉ? አቤቱ ይኸው ልታድነን ሰዓት ሰጥተናልና አቤቱ ምን አድርገን ይቅር በለን። ወዲያው ኢየሱስ ሲኦልን ሰንጥቆት ገባ። ደመ ማኅተሙን እያሳየ ሰላም ለሁላችሁ አላቸው። ሁሉም ነፍሳት ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ነፍሳት በጠቅላላ ምን አሉ? እንደ ቃልህ ይደረግልን አሉና ከሲኦል ወጥተው ወደ ገነት ገቡ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አዳም ሶስት ጀግኖች ማይገቦን አመጡለት። ለዳዊት ሶስት ጀግኖች ከቤተልሔም አመጡለት። ማን ማን? ኢያቡስቴ፣ አዲኖን፣ ኤልያና። ብዙ ነው ኤልያና የሚታወቀው ይታወቃል። ከዚህ በኋላ እንግዲህ ወንድ ስትወልዱ አዲኖን ልትሉ ትችላላችሁ። ሶስቱ ተዋግተው በፍልስጤማውያን ምድር ሰንጥቀው ቀደው ገቡ ነው ያለው። እንደውም አማርኛው መጽሐፍ ቀደው ገቡ ነው የሚለው። ሄደው አመጡለት። ለአዳም ማይገቡን ማን አመጣለት? ሶስት ጀግኖች፣ ሃይማኖት፣ ትውክልት፣ ተፋቅሮ። ድገሙ። ሃይማኖት፣ ትውክልት፣ ተፋቅሮ። ሶስት ነገሮች አስጨንቀው ይዘውት ነበር አስረው። ምን ምን? ያሰሩት አዳምን ሶስት። አንድ ፍትወታት፣ ሁለት እኩያት፣ ሶስት ኃጣውእ። ድገሙልኝ። አንድ ፍትወታት፣ እኩያት፣ ኃጣውእ። እነዚህ አስረው ያዙት። ሶስት ነገሮች መጡና ሶስቱን ጠላቶቹ ወግተው ጣሉለት። አንድ ሃይማኖት በሏ፣ ሁለት ትውክልት፣ ሶስት ተፋቅሮ። እነዚህ መጡ። ሃይማኖት፣ እምነት፣ ተፋቅሮ፣ ፍቅር፣ ትውክልት፣ በእግዚአብሔር የመወከል ሰዓቱን አመጣና ኢየሱስ ክርስቶስን አመጡለት ቀራንዮ ላይ። ተመልከቱ። ያኔ አዳም ድህነትን አገኘ። ተመልከቱ። እናንተ ዛሬ በፍትወታት፣ በእኩያት፣ በኃጣው የታሰራችሁ በንስሐ ሕይወት፣ በሃይማኖት፣ በእግዚአብሔር ላይ በመወከል፣ በትውክልት፣ በፍቅር ወደ ክርስቶስ ሥጋና ደም መቅረብ ትችላላችሁ። ከኃጢአት ነጽቼ ከበደል ነጽቼ አይሰራም። የመንግስተ ሰማያት መውረሻ፣ የአጋንንት ድል መንሻ፣ የኃጢአት መደምሰሻ ነው ስጋው ደግሞ። ያ ማየ ገቦ አዎ የምንጠመቅበት ሲሆን ደሙና ስጋው ደግሞ ተቀብለን የዘላለም ሕይወት የምናገኝበት ነው። የዘላለም ሕይወት በሳምሪ ሲካር ሲካር ያዕቆብ ለልጁ ለዮሴፍ ከሴኬም አባት ከኤሞር በ100 በጎች በገዛው የሲካር ውሃ ጉድጓድ አጠገብ አንድ ምስኪን ሴት ውሃ ስትቀዳ ኃያሉ ኢየሱስ ወደዛ መጣ። ለአንዲት ሴት መጣ። እየሰማችሁ ነው። ኢየሱስ ለአንዲት ሴት ምን አለ? ለእሷ ሲል መጣ። ለአንድ ሰው ይቆማል፣ ለአንዲት ሴት ይመጣል። ምን አይነት አባት ነው ያለን? ሩህሩህ፣ ይቅር ባይ፣ ቸር። ክብርና ምስጋና ይግባው። በሲካር የጉድጓዱ አጠገብ ለአንዲት ሴት መጣ መድኃኒታችን ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 4 ቁጥር 4። ሴቲቱን አነጋገረ፣ ኃጢአቷን ሁሉ ይቅር አላት። ከዛ ምንድነው እንደውም ያላት? እስቲ ውሃ ጠጭኝ እያለን ያነጋገራት። አንዳንዴ ክርስቶስ ጓደኛ ይሆናችኋል እኮ። ውሃ ጠጭኝ እንደው ምንድን ነው ያለው? ራእይ 3:20 ላይ በበር ቆሜ፣ ስዕሉ የሌለው ሰው የለም መቼም። በበር ቆሜ ማንም በሩን ቢከፍትልኝ ወደ እርሱ ወደ እርሷ ከእርሱ ጋር እራት ከእሷ ጋር እራት። ምን አይነት አምላክ ነው ያለን! ክብርና ምስጋና ለስሙ ይድረሰው። እኛ የዚህ ልጆች ነን። አያችሁ፣ በሳምር ሲካር ሴቲቱን ውሃ ጠጭኝ አለና ምን ሊሰጣት? የሕይወት ውሃ ሊሰጣት። መጨረሻ ምን አላት? የሕይወት ውሃ ሰጥሻለሁ አላት። የሕይወት ውሃ ያለው በኢየሱስ ዘንድ ነው። ማየ ቤተልሔም እሱ ነው። ይህ እንግዲህ የሁለተኛ ሳሙኤል ምዕራፍ 23 የቅዱስ ኤፍሬም ሶርያዊ ውዳሴ ማርያም ዘሐሙስ ዳዊት ዘነግሠ ለእስራኤል ነው። ሰማዕታት ብሎ ዳዊት ምሳሌ አድርጎ አባ ኤፍሬም ሲነግረን ሰማዕታት ይሄንን ዓለም ንቀው ደማቸውን ለኢየሱስ ክርስቶስ አፈሰሱ ማለት ኢየሱስን አብነት አድርገው በቀራንዮ ላይ የሞተውን ከዛ በኋላ ሞትን አልፈሩም ሰማዕታት። በብሉይ ዘመን አንዱም አንዱ ደሙን ያፈስ ጀመር። ግን ነቢያት ያፈሰሱት ደም የጥሉን ግድግዳ አላፈረሰም። ነቢያት ያፈሰሱት ደም ገነት አልከተተንም። ስለዚህ ኢየሱስ ራሱ መጣ፣ ደሙን አፈሰሰ፣ ሁላችን ወደ ገነት አስገባን። ክብርና ምስጋና ለስሙ ይድረሰው። ይህንን አብነት አድርገው ቅዱስ ዳዊት እንደሚነግረን በአማን መነኑ ሰማዕት ጣዕማ ለዛ ዓለም። ኢየሱስ ክርስቶስን አይተው በቀራንዮ ላይ እነዚህ ሰማዕታት ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ወደ ሄደበት ለመሄድ የዚችን ዓለም ጣዕም ናቋት። እሱ በገዳም በዋሻ ይኖር ነበር፣ እነሱም እንዲሁ ወከዐው ደሞሙ በእንተ እግዚአብሔር ደማቸውን ስለ ኢየሱስ ክርስቶስ አፈሰሱ አይተዋልና። ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት፣ መንግሥተ ሰማያትን ለመውረስ መራራ ሞትን ታገሱ። እንግዲህ እናንተም ያቅማችሁን አድርጉ። ከታሰራችሁበት ፍትወታት፣ እኩያት፣ ኃጣው ሰንሰለት ተፈቱ። ለዚህ ነው ሁልጊዜ ካህኑ እግዚአብሔር ይፍታ የሚለን። ማን ይፍታ? እግዚአብሔር ነው የሚፈታን። ክብርና ምስጋና ይግባው። መሳሪያው ግን ቄሱ ነው። መሳሪያው ቄሱ ነው። መሳሪያው ካህኑ ነው። ይሄ ስልጣን በማቴዎስ 16 17 በማቴዎስ 18 18 ተመልከቱ። ይሄ ስልጣን የተሰጠው ለሐዋርያት ነው። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ። ይሄ ስልጣን በቀሳውስት እጅ ብቻ የሚገኝ ነው። እግዚአብሔር ኃጢአታችንን ይቅር ይበለን፣ በደላችንን ሁሉ ይደምስስልን፣ ረድኤቱ ቸርነቱ አይለየን። እንግዲህ ትምህርቱ ይሄ ነው። ገባችሁ? ገብቷችኋል በደንብ? እቤት ደግሞ ገብታችሁ ታነቧላችሁ። ዛሬ ሁለተኛ ሳሙኤል ምዕራፍ 23 ከቁጥር 13 እስከ 17 ውዳሴ ማርያም የሐሙስ ለእስራኤል የነገሰ ዳዊት የምትለዋ እችን ነው የምታክለው። እቤት ገብታችሁ አንብቡ። ከዛ ደግሞ እኔ ያስተማርኳችሁን አሰላስሉት። እናንተ የተባረካችሁ የእነዚህ ሁሉ ቅዱሳን በረከት ይደርባችሁ፣ የልባችሁ ሐሳብ ይፈጸምላችሁ፣ ክፉ አይንካችሁ። እነዚህ ናቸው እኮ ቅዱስ ጳውሎስ በዕብራውያን 12 ላይ እንደ ደመና ይከቧችኋል የተባልነው። ክብርና ምስጋና ለእግዚአብሔር ይድረሰው። እስቲ ቃሉን ተናገሩ። በዚህ ነው የምጠቀልለው። የመጨረሻ ቃል ይሄ ነው። የመጨረሻ ቃል ይሄ ነው። እነዚህን የሚያክሉ ምስክሮች፣ እነዚህን የሚያህሉ ምስክሮች እንደ ደመና የሚከቡን ከሆነ የሚያስጨንቀንን ፈጥነን እንጣል። የእምነታችንን ፈጻሚና ራስ ኢየሱስ ክርስቶስን እንከተል። ክብር ምስጋና ለስሙ ይድረሰው። በቅዱሳን ተመልከቱ፣ ኢየሱስ ብቻውን አይደለም፣ እናት አለው። ስሟ ድንግል ማርያም ነው። ሰይጣን ሆይ እፈር። ድንግል ማርያም ስሟ ነው። ኢየሱስ ብቻውን አይደለም፣ መላእክት ይሰግዱለታል። ኢየሱስ ብቻውን አይደለም፣ ነቢያት ትንቢቱን ይናገሩት ዘንድ ሰጥቷቸው ከእሱ ጋር አሉ። ኢየሱስ ብቻውን አይደለም፣ ሐዋርያት ቁጭ ብለው እንጀራውን እየቆረሰ ሁለቱን ዓሣ አምስቱን እንጀራ ለ5,000 ሲመግብ እንኩ ስጡ እያላቸው ቡራኬውን ለሰው ይሰጣሉ። ዛሬም በነቢያት፣ ዛሬም በሐዋርያት፣ ዛሬም በመላእክት፣ ዛሬም በሰማዕታት የኦርቶዶክስ ልጆች የኢየሱስን በረከት ይቀበላሉ። ክብርና ምስጋና ለእግዚአብሔር ይድረሰው። እነዚህ የሚያህሉ ሲለው ምን ያህል ትልልቅ እንደሆኑ እነዚህን የሚያህሉ እንደ ደመና ከከበቡን ምን ካረጉን? ምን ካረጉን? ከከበቡን አይደል? ከከበቡን። ጥሩ ኢዮብ ሄደ እንደ ኢዮብ ና እንጂ ኢዮብ ፊት ለፊት የቁጭ ና እዚህ ጋር ና እዚህ ቆም ቆም እዚህ ኑ ስድስት ልጆች ፊት ነው ስድስት ልጆች በቃ ስድስት ሶስት በዛ ሶስቱ በዚህ በጎን ቆሙ። መሀል አርጉት ኢዮብን መሀል አርጉት። ሶስት ከዚህ ነቃበል ሶስት የታል አንዱ? አንድ ይቀራል እኮ አንድ ይቀራል። ና ና እዚህ በዚህ እሺ። መሀል ያለው ኢዮብ ነው። ኢዮብ በቀኝና በግራው ማን አለ? ጓደኞች የሉትም? አብረውት አሉት። ከፊቱና ከኋላው አሉት? የሉትም፣ የሉትም። ኢዮብን መሀል አድርጉና እጃችሁን ተያያዙና ክብ ስሩ። ኢዮብ መሀል እጃችሁን ተያያዙና ክብ ስሩ። ጨዋታ ነው እኮ ምን አለ? ኢዮብ የት ነው ያለው? በጓደኞቹ ምን ሆኗል አሁን ኢዮብ? እንደዚህ ነው በቅዱሳን የተከበብነው ኦርቶዶክሳውያን፣ ከፊት ከኋላ ከቀኝ በግራ። ክብርና ምስጋና ለእግዚአብሔር ይድረሰው። እነዚህን የሚያክሉ አበው እንደ ደመና የሚከቡን ከሆነ አለ በቃ የሚያስጨንቀን እንጣላል። እንደ ደመና የሚከቡን ይኸውላችሁ ክብ ነው። የሰይጣን መንፈስ ቤት ነው የሚገባው። አንተ የኦርቶዶክስ ልጅ ማይገባው አለ፣ የቤተልሔም ውሃ አለ፣ ድንግል ማርያም እናት አለች፣ ኢየሱስ አምላክ አለ። ይኸው ቅዱሳን ከበቡ፣ መላእክት አሉ፣ ቅዱሳን አሉ። እንዲህ ተከበሃል የኦርቶዶክስ ልጅ፣ እንዲህ ተከበሻል። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ተከበናል በቅዱሳን ሰው። ማን የጊዮርጊስን በረከት ማን ነው ካንተ የሚወስደው? እማዝነው ግን ልንገርህ፣ ከኦርቶዶክስ ስትወጣ ነው። ከኦርቶዶክስ ስትወጡ በቃ ይህንን ነው የምታጡት። አሁን እኛ ስለ እምነት የሰበክን የግድ ኦርቶዶክስ ሁኑ የምንል የሚመስለው ሰው አለ። አይደለም። በረከት ነው የምታጣው፣ ህይወት ነው የምታጣው። ከኦርቶዶክስ ስትወጣ እናት ነው የምታጣው። ከኦርቶዶክስ ስትወጣ ከመላእክት ነው የምትጣላው። ከኦርቶዶክስ ስትወጣ እነዚህ ሰማዕታት የሉ። መጽሐፍ ቅዱስ የነገረን በኦርቶዶክስ ያኑረኝ፣ በተዋህዶ ያኑረኝ፣ በክርስትና ያኑረኝ። ዳዊት የቤተልሔምን ውሃ ይጠጣ ዘንድ ወደደ፣ አልቻለም። ኤሎፍላውያን ከበዋታል። ይህም በሰሙ ጊዜ ማን ነው የሚያጠጣኝ ባለ ጊዜ ከነዓናዊው ኢያቡሳዊው ኤልያና የዲዲ ልጅ አዲኖን ተነስተው ሄደው በቆላፎች መንደር ገብተው ወአምጽኡ ሎቱ አመጡለት። ተወግታችሁ አላቸው። ይህንንስ አልጠጣም አለ። ናቀ፣ አፈሰሰ፣ ታገሰ። ሰማዕታትም የዚችን ዓለም ጣዕም ናቁ። እሱ እንደታገሰ ሞትን ታገሱ። እሱ መጠማትን ታገሰ፣ እነሱ ሞትን ታገሱ። እሱ ያንን ውሃ ናቀ፣ እነሱ ደማቸውን ናቁ። እሱ ያን ውሃ ፈሰሰ፣ እነሱ ደማቸውን አፈሰሱ። ለኢየሱስ አሜን።